እናት ምንጊዜም ለልጇ ሟች ነች ይባላል። ልጅም እንግዲህ ለእናት መጦሪያ ሲሆን ደስ ይላል። እንግዲህ ቡራ በእናቱ ዘንድ የተመረቀ ልጅ፣ በሄደበት ሁሉም ምሩቅ የሆነ ተስፈኛ፣ ስኬታማ ሆኖ የተመረጠ ልጅ ነው እና እውነት ለወግ ለማዕረግ አብቅቶ ያሳየሽ እውነት ሙሽዬ በጣም በጣም ነው ደስ የሚለው። እንግዲህ ሁለቱንም ተታርቀው ተዋደው እንደገና አዲስ ህይወት ጀምረው ለማየት ያብቃን። እውነት ናፍቆናል። ማታ ድረስ ለመጠበቅም አልቻልኩም። እውነት ፈጣሪ ረጅም እድሜና ጤና ይስጥሽ። የድካምሽ ጣዕሙን ላብሽን ፈጣሪ ደግሞ አሳክቶ ያሳይሽ ነው የምለው። እውነት የሁሉም እድሜና እናቶች እድሜና ጤና ይስጣቸው። የሁሉም እናቶች መልካም ናቸው። የሁሉም እናቶች ለልጆቻቸው ሟች ናቸው፣ ዋጋ ከፋዮች ናቸው። እና በልጆች ደግሞ መመረቅ ደግሞ ደስ ይላል። በእናት መመረቅ፣ ልጅ በእናቱ ተመርቆ ደግሞ ጥሩ ደረጃ ላይ ደርሶ ማየት ደግሞ ትልቅ ነገር ነው እና እውነት ያሰብከው ቦታ ላይ አድርስክ። በእውነት እሱ ደግሞ ለእናቱ ያለው ፍቅር፣ ለእናቱ ያለው ክብር፣ ለእናቱ ያለው ቦታ ይለያል። ከዚህ የበለጠ ጠንክረክ ሰርተክ እሷን ለመርዳት ለመጦር፣ እናትና አባት የሚያከብር ሰው ደግሞ እግዚአብሔር በዛ ልክ ከፍ ያደርገዋልና ሁሌም ወደፊት ነህ። አስተዋይም ትሁትም ወንድማችን ነህ። እውነት እግዚአብሔር ትልቅ ደረጃ እንዲያደርስክ ምኞቴ ነው። የልብህን መሻት ደግሞ እግዚአብሔር እንዲፈጽምልህ፣ እንደዚሁም ደግሞ የህይወትን አጋር ደግሞ እንግዲህ ሔዋንህን እውነት ሁለታችሁም ትዋደዳላችሁ፣ መለያየት አለባችሁ ብዬ አላስብም። ሁለታችሁም በፍቅር ተጣምራችሁ የምናይበት ያድርገው። እውነት የኛ ጀግና እናት እሙሽዬ እግዚአብሔር አምላክ ሰላም ጤናውን ይስጥሽ ላለው ጀግና እናት ነሽ። እውነት ቡሩኬን በጣም በጣም እንግዲህ በሁሉም ነገር ገዝተሽዋል። ክብር ለሰው ልጅ ክብር እንዲሰጥ በአንቺ ውስጥ ነው የወጣው። እናትነትን አሳይተሻል። በጨዋነት ያደገ መሆኑን አሳይተሻል። እውነት ለሰው ልጅ ያለውን ከበሬታ አይተናል። ምስክሮች ነን። እንግዲህ እናንተ የመዳም ቅመሞች ምስክር ናችሁ እና ረጅም ጤናና እድሜ ሰጥቷችሁ ሁለታችሁም ደግሞ የሚፈልገውን ተሟልቶለት የሚፈልገውን እግዚአብሔር አሳክቶለት ደግሞ ጦሮሽ እሱም ትልቅ ደረጃ ደርሶ የምናየው ያድርገን። ፍሬውን ምንድን ነው የሚባለው? ፍሬውን እንዲያበላሽ ምንድን ነው አይደል? ለፍሬ በቅቶ ፍሬውን ደግሞ እንዲያበላሽ ለፍሬ በቅቶ ፍሬውን እንዲያሳይሽ ያድርግልን። እና እንግዲህ ከሀይሚ ጋር እንደምታስታርቂያቸው አንጠራጠርም። እንግዲህ መተሻል። እናት ምንጊዜም ኩሩ ናት። እናት እናትነት ድምጿ ይሰማል። እናት እናት ነች። ምንጊዜም የምትለው የምትፈልገው ነገር ይሳካል። በእናት መካከል ደግሞ የሚባለውን ነገር ደግሞ ማንም መፈንቀል አይችልምና እንኳን ደህና መጣሽ፣ እንኳን ደህና መጣሽ እላለሁ። እውነት እንኳን ደስ ያለህ ብሩኬም፣ ለእናት ያለን ፍቅር ገልጸሃል። ይህ እንግዲህ የእናትህን ደግሞ ምክር ሰምተህ ተታርቀክ ይሄ በፍቅርና በውዴታ እናንተን ወዶ የሚከታተለው ህዝብ ደግሞ እውነት ዛሬ እንደምታኮሩት ዛሬ ተታርቃችሁ አብራችሁ ሆናችሁ የሚያዩበት ቀን ነው ብዬ አምናለሁ። እንግዲህ ዛሬ ልደታ ናት በእኛ በሃይማኖታችን በኦርቶዶክስ። እሷ እንግዲህ መሀላችሁ ገብታ ታስታርቃችሁ ላለሁ። እንግዲህ እናንተ ደግሞ ከወደዳችሁት ቪዲዮ like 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 እያደረጋችሁ የእውነት ለነሱ እንግዲህ የእነሱን ደስታ በእኔ ቤት ገለጹ ትላለሁ። አመሰግናለሁ።